ሰላም ጤና ይስጥልን ክቡራን ተመልካቾቻችንና አድማጮቻችን፣ ዘውዱ መንግስቴ ነኝ ከዚህ ከአገር እንግሊዝ። አሁን የዘውዱ ሾው አጫጭር ዜናዎችን አቀርብላችኋለሁ፣ አብራችሁን ቆዩ። በቅድሚያም ርዕሶቹን ነው። ፋኖ በተለያዩ የአማራ ግዛቶች ድል መጎናጸፉ እንደቀጠለ መሆኑ ተገለጸ። በእንግሊዝ ኢትዮጵያውያን መኖሪያ ቤታቸውን ተነጠቁ በመንግስት። ኢትዮጵያ ጥብቅ ማስጠንቀቂያም ደረሳት። በኦሮሚያ መንገደኞች በጥይት ተገደሉ በታጣቂ ኃይሎች። ከፍተኛ የጦር አዛዦች ወደ ስራ ሊመለሱ መሆኑ ተነገረ። እውቁ ዳኛም መሞታቸው ታወቀ። በመስጊድ ውስጥ በተፈጸመ ጥቃት ሰዎች ሞቱ። እስራኤል 60,000 ተጠባባቂ ወታደሮቿን ጠራች። አሁን ወደ ዝርዝሩ እንሄዳለን። አብራችን ቆዩ። በቅድሚያም ከፋኖች ዜና እንጀምራለን። ፋኖ በአራቱም አቅጣጫዎች ባደረጋቸው ውጊያ ከፍተኛ ድል እየተጎናጸፈ መሆኑ ተገለጸ። የአማራ ፋኖ ብሔራዊ ኃይል ነበልባል ክፍለ ጦር ሻምበል ፋንታ ብርጌድ ወርቃማ ድሎችን ማስመዝገቡም ታውቋል። በርካታ አባት አርበኞች የአገዛዙን ዙፋን አስጠባቂ ባደረሰባቸው ግፍ ያሳሰባቸው በቀጠናው የነበሩ የነበልባል አባላትና አመራሮች እንዲደራጁ የተደረጉት ለረጅም ጊዜ የነበልባል ግርፍ እየተባለ የምትጠራዋን በዋናነት ከነበልባል በዓላማም ለማሰባሰብና ለማደራጀት የበቃችው እንዲሁም በነበልባል ክፍለ ጦር የስልጠና ክፍል አባላትና ስልጠናውን በመስጠት ይበልጥ በወጣት ጭምር የተደራጀው በጦስኝ አካባቢ የሚገኘው ሻምበል ፋንታ ብርጌድ ነው ታላላቅ ጀብዶች መፈጸማቸው የተገለጠው። ግፍ በቃን ያሉት የአካባቢው የፋኖ አባላት የአገዛዙን ሰራዊት ከባድ መሳሪያ ከቁብ ያልቆጠሩት የጠላትን አከርካሪ በመስበር በቆረጣ ያሳዩት ውጊያ ታሪክ መዝግቦት አልፏል ብለዋል። ጀግኖቹ የሻምበል ፋንታ ብርጌድ በጠላት በርካታ ሙትና ቁስለኛን በማድረግ ከፍተኛ ቁጥር ያላቸው ወታደሮችም በምርኮስ በመግባታቸው ምክንያት ብዙዎቹ ቁስለኞቻቸውን እንኳን ይዘው ለመሄድ ፈጽሞ ያልቻሉ መሆኑ ነው የተገለጸው። የነበልባሉ ክፍለ ጦር ሻምበል ፋንታ ብርጌድ ምርኮኞቹን ተገቢ እንክብካቤ እያደረገላቸው እንደሆነም ለማወቅ ተችሏል። በእንግሊዝ የመኖሪያ ቤት የተሰጣቸው ኢትዮጵያውያኖች ቤታቸው መነጠቁ ተገለጸ። በኢትዮጵያ እየኖሩ በእንግሊዝ የተሰጣቸውን የቀበሌ ቤት ኪራይ ያከራዩ ግለሰቦች ናቸው ቤታቸው መነጠቁ የተነገረው። እንደ ዘ ስታንዳርድ ዘገባ ከሆነ የለንደን ወረዳዎች ባደረጉት የማጭበርበር ወንጀል ምርመራ ነው አንዳንድ ተከራዮች በኢትዮጵያና በፈረንሳይ ባሉ አገሮች ውስጥ እየኖሩ ቤታቸውን በህገወጥ መንገድ ኪራይ ይሰጡ እንደነበረ መረጃው ያረጋገጠው። ከተገኙት ምርመራዎች አንዱ የዛሬ 6 ዓመት ወደ ኢትዮጵያ የመጣ ነገር ግን የተከራየውን የቀበሌ ቤት ለሌላ ግለሰብ አከራይቶ ኪራይ ሲቀበል የነበረው ግለሰቡ ቤቱ እንዲነጠቅ ተደርጓልም ብለዋል። ከተማው በዚህ አይነት መንገድ የተከራዩ ወይም የተሸጡ 26 ቤቶችን ባለፈው የፈረንጆች ዓመት አስመልሻለሁ ሲል ነው የገለጸው። በርካታ ስደተኞች በመንግስት በኩል የሚሰጣቸውን የቀበሌ ቤት ከወሰዱ በኋላ እያከራዩ ለግል ጥቅምና ፍላጎታቸው እያዋሉት በዚሁ በእንግሊዝም ሀገር እንደማይኖሩ የተረጋገጠው። ከአሁን በኋላ እንደነዚህ አይነት ሰዎችን ከንብረታቸው ወይም ቤቱን ከመንጠቅ በዘለለ በህግ በኩል አስፈላጊ እርምጃዎች እየተጣሩ እንደሚወሰድም ነው የገለጸው የእንግሊዝ መንግስት። የመንገደኞች አውቶቡስ በታጣቂ ኃይሎች ጥቃት ተፈጸመበት። ከአዲስ አበባ በቅርብ ርቀት ላይ በገብረ ጉራቻ በፍቼ መካከል በሚገኘው የአሊደሮ ከተማ አካባቢ ነው አንድ አውቶቡስ ላይ ታጣቂዎች በከፈቱት ተኩስ የሰዎች ህይወት ማለፉ የተሰማው። ከምስራቅ ጎጃም ጉምዶ ተነስቶ ሰዎችን አሳፍሮ ይጓዝ የነበረው አውቶቡስ እዚህ ስፍራ ሲደርስ ነው በታጣቂዎች ተኩስ የተከፈተበት። የአውቶቡሱ አሽከርካሪ ከጥቃቱ ለማምለጥ በሚሞክርበት ወቅት ነው ታጣቂዎቹ የተኩስ እሩምታውን ይቀጥላሉ። የአውቶቡስ አሽከርካሪው ተመትቶ ህይወቱ ሊያልፍ መቻሉ ነው የታወቀው። ይህን ተከትሎ ነው የአውቶቡሱ በመገልበጡ በተሳፋሪዎች ላይ ጉዳት መድረሱ የተገለጸው። በተደጋጋሚ ጊዜያቶች በዚህ አካባቢ የሚደርሱትን በአውቶቡስ ላይ አፈና፣ ግድያና ዘረፋ እየተደረገ እንዳለ እየታወቀ ግን ጉዳዩ የሚመለከተው መንግስት አካል አንድም ቀን በጉዳዩ ላይ ምንም ነገር አላደረገም። በተደጋጋሚ ጊዜያቶች ታጣቂዎች ጉዳት ያደርሳሉ፣ ያፍናሉ፣ ይገላሉ፣ ይዘርፋሉ። ግን ይህ እየታወቀ በተለይም የኦሮሚያ ክልልና እንደዚሁም የፌዴራል መንግስቱ በዝምታ ማለፋቸው ለህዝባቸውና ለሀገራቸው ያላቸውን ንቀት አመላካች ነው። በተለይም ሀገር እናስተዳድራለን እያለ የሚገልጹት የፌዴራል መንግስቱ ጠቅላይ ሚኒስትሩም ጨምሮ ለህዝቡ ሰላምና ደህንነት መጠበቅ ምንም ደንታ የሌላቸው መሆኑን አመላካች ነው ሲሉ በሀገሪቱ እየተከናወነ የሚገኘውን የጸጥታ ማስከበር ችግር ገልጸውታል። የባንክ ሰራተኞች ስጋት ላይ ነን አሉ። እንዳንባረር በመፍራት ብዙ ችግሮችን ውስጥ ገብተናልም ሲሉ ይገልጻሉ። ከስራ መባረር በመስጋታቸው ነው ከራሳቸው ኪስ እያወጡ የአዲስ book የሚያስከፍቱ የባንክ ሰራተኞች ምሬታቸውን የገለጹት። አሁን ላይ ባለው የአካውንት ክፈቱ ጥያቄ የተማረረው ማህበረሰብ አካውንት ቢከፍትም እንኳን መነሻውን ብር ለመስጠት ፈቃደኛ አይደለም። ስለዚህ እኛ ሰራተኞች ስራችንን ከምናጣ ብለን ይህንን ብር ከኪሳችን ለመሙላት ተገደናል ሲሉ ነው ምሬታቸውን የገለጹት። ባንኮች እያስገደዱ አካውንት እንዲከፈት በተለይም ሰራተኞቻቸው ላይ ጫና እየፈጠሩ ያለው ነገር ከጊዜ ወደ ጊዜ እየጨመረ መሄዱ ነው የታወቀው። የውጭ ዜጋ በመንግስት ተቋማት ለሚያገኘው የሕክምና አገልግሎት እጥፍ እንዲከፍል የሚያስገድድ መመሪያ ተዘጋጀ። ማንኛውም የውጭ ዜጋ በመንግስት የጤና ተቋም ሲገለገል ለእያንዳንዱ አገልግሎት የወጣውን ተመን እጥፍ እንዲከፍል የሚያስገድድ መመሪያ ነው የተዘጋጀው። የስደተኞች የጤና አገልግሎት የሚሸፍን ጉዳዩ ከሚመለከታቸው ድርጅት ጋር የሚደረግ ስምምነት መሰረት እንደሚሆንም ነው የተገለጸው። ሆስፒታሎች፣ ጤና ጣቢያዎች፣ ሌሎች የጤና ተቋማት አግባብነት ባለው ሕግ መሰረት አገልግሎት ክፍያ እንደሚከፍሉም የሚደነገግ መመሪያ የፌዴራልና የዩኒቨርሲቲ ሆስፒታሎች አገልግሎት ተመን ይከለሳልም ተብለዋል። በመብረቅ አደጋ የሁለት ሰዎች ህይወት አለፈ። በትግራይ ምስራቃዊ ዞን ነው ክልተ አውላሎ ወረዳ ታታይ አድቋሳን ቀበሌ ምጹቃ በተባለ ልዩ ቦታ ጎድጓዳማና ኃይለኛ ዝናብ ተከትሎ በወደቀው መብረቅ የሁለት ሰዎች ህይወት ማለፉ ታወቀ። የአካባቢው ተወላጆች እንደገለጹት ከሆነ የመብረቅ አደጋው በረኝነት ላይ የነበሩ የ13 እና 19 ዓመት ዕድሜ ያላቸው የሁለት ወንዶችን ህይወት ወዲያውኑ ማጥፋቱ ነው የተገለጸው። መብረቁ በአካባቢው ያለው ሰፊ ዋሻ ተጠልለው ከነበሩት እንስሳት ከአንድ በላይ ጉዳትም ማድረሱ ታውቋል። ተባባሪ ፕሮፌሰር ታደሰ የዘርፉ ተመራማሪ እንደተናገሩት ከሆነ በዝናብ ወቅት የቤትን በርና መስኮት መዝጋት፣ ከከፍታ ቦታ መራቅ፣ በመኪና ውስጥ ከሆኑ ዘግቶ መቀመጥ፣ ሜዳ ላይ ለብቻ አለመገኘት፣ መብረቅ ወደ ኤሌክትሪክ ገመድ ገብቶ ተጨማሪ የኤሌክትሪክ ፍሰት በመጨመር ኤሌክትሮኒክስ እቃዎችን ሊያቃጥል ይችላል። ስለዚህ regulator መግጠም ወይም በመብረቅ ሰዓት ሶኬቶችን መንቀል ያስፈልጋል ሲሉ ተናግረዋል። 11 ክልላዊ የፖለቲካ ፓርቲዎች የያዘው ጥምረት ተመሰረተ። በሰባተኛው ሀገር አቀፍ ምርጫ ላይ ውጤታማ በሆነ መልኩ ለመሳተፍ ያለመው ጥምረት የተሻለ የፖለቲካ ባህልን ለመገንባት ትልቅ ሚና የሚጫወት መሆኑን የጥምረቱ አስተባባሪ ኮሚቴ ሰብሳቢ ዳሮት ጉማ ተናግረዋል። ጥምረት ፓርቲን የመሰረቱት ፓርቲዎች አገው ለፍትህና ዲሞክራሲ፣ አገው ብሔራዊ ሸንጎ፣ ትግራይ ዲሞክራሲያዊ ፓርቲ፣ የዶንጋ ህዝቦች ዲሞክራሲያዊ ፓርቲ፣ ሞቻ ዲሞክራሲያዊ ፓርቲ፣ አርጎባ ብሔረሰቦች ዲሞክራሲያዊ ንቅናቄ፣ አፋር ነጻ አውጪ ግንባር ፓርቲ፣ ጋሞ ዲሞክራሲያዊ ፓርቲ፣ የከፋ ህዝቦች ዲሞክራሲያዊ ፓርቲ፣ ካፋ አረንጓዴ ፓርቲ እና የጋምቤላ ህዝቦች ዲሞክራሲ ንቅናቄ ፓርቲ መሆናቸው ታውቋል። እግድ ላይ የነበሩ ሶስት ከፍተኛ የትግራይ ወታደራዊ አዛዦች ከጊዜያዊ አስተዳደር ጋር ለመስማማት ስምምነት ላይ መድረሳቸው ተገለጸ። በትግራይ ሰራዊቱ ከፍተኛ አመራሮች እግድ ተጥሎባቸው የነበሩ ሶስት ከፍተኛ ወታደራዊ አዛዦች ናቸው። ከክልሉ ጊዜያዊ አስተዳደር ጋር በማቀራረብ እንዲስማሙና በጋራ እንዲሰሩ የሚደረግ ምቹ ሁኔታ ፈጥሬያለሁ ሲል የትግራይ ፐብሊክ ዲሞክራሲ ፎረም አሳወቀ። የትግራይ ሰራዊት ከፍተኛ አመራሮች እግድ ከተጣለባቸው መካከል ነበሩ የተባሉት ጀነራል ጎሽ ገብሬ፣ ጀነራል ከበደ ፍቃዱና ኮሎኔል ገብረ ዮሐንስ ወይም የአባት ልጅ የተባሉ ወታደራዊ ኃላፊዎች እንደሆኑ ታውቋል። ከክልሉ ጊዜያዊ አስተዳደር ፕሬዚዳንት ሌተናል ጀነራል ታደሰ ወረደ ጋር እንዲስማሙና እንዲግባቡ በማድረግ አለመግባባቱ እንዲፈታ አድርጌያለሁ ሲል ነው ፎረሙ በመግለጫው ያሳወቀው። በመካከላቸው ያለው ልዩነት በመለየት እንዲወያዩና በጋራ ለመስራት የሚያስችላቸው መድረክ እንዲፈጠርም አስችያለሁ ሲል ገልጧል። ፎረሙ ባወጣው መግለጫ በትግራይ ክልል ያጋጠመውን ሁሉን አቀፍ ችግር በሰብአዊ መንገድ ለመፍታት እየሰራ ነው ሲል ነው ያሳወቀው። በተለይም ደግሞ የክልሉ ሕዝብ ስጋት ውስጥ ያስገባውን የጸጥታና ውስጣዊ የፖለቲካ ችግሮች በሰላማዊ ውይይት እንዲፈታ ለማድረግ በትጋት እሰራለሁም ሲል ነው የገለጸው።
አሁን ወደ ውጭ ዜናዎቻችን እናመራለን። በዓለም እጅግ ልበቀና በመባል የሚታወቁት የሮድ አይላንድ ዳኛ ፍራንክ ካፕሮን ባደረባቸው ህመም በሕክምና ሲረዱ ቆይተው ነው በ88 ዓመታቸው ማረፋቸው የተሰማው። ዳኛ ፍራንክ ካፕሪን በፊታቸው የሚቀርቡትን ሁሉ በእዝንነትና በእጅግ ትህትና በተሞላበት መንገድ በማናገር በፍጹም ቅንነት በመዳኘት እና ችግራቸውንም ለመረዳት በሚያደርጉት ጥረታቸው ይታወቃሉ። እሳቸው ፊት ቆሞ ሁሉ ታዲያ ፍትህን እንደሚያገኝ በልብ ሙሉነትም ያምናል ነው የተባለው። ዳኛ ፍራንክ ካፕሪን በዓለም ዙሪያ ለሚገኙ በሚሊዮን ለሚቆጠሩ ተመልካቾች ካባ ከለበሰ ሰው በላይም ነበሩ። የደግነት የማስተዋልና የሰብአዊ ምልክትም የሆኑ ዳኛ ናቸው ሲሉም ብዙዎቹ ይመሰክሩላቸዋል። እኚህ ምስጉን ዳኛ በያዛቸው የጣፊያ ካንሰር ጋር ሲታገሉ ቆይተው ነው መጨረሻም በሰላም አርፈዋል። እስራኤል ለ60,000 ተጠባባቂ ወታደሮቿ ጥሪ አቀረበች። ጥሪውን ያቀረበው የእስራኤል መከላከያ ሚኒስቴር እስራኤል የኔታንያሁን ጋዛን ሙሉ በሙሉ መቆጣጠር እቅድ ካረጋገጡ በኋላ ነው። ጥሪ የቀረበላቸው የተጠባባቂ ጦር አባላትም በቀጣዩ መስከረም እንደሚቀላቀሉ ተገልጿል። እስራኤል 130,000 ተጠባባቂ ጦር እንዳላት የመከላከያ መረጃዎች ያመላክታሉ። የጋዛ ዘመቻ እቅድ ሊራዘም እንደሚችልም ተጠቁሟል። እንደ ቢቢሲ ዘገባ በመስጊድ ላይ በተፈጸመ ጥቃት ከ50 በላይ ሰዎች ተገደሉ። በሰሜን ምዕራብ ናይጄሪያ ካስቲና ግዛት ነው አማኞች በመስጊድ ተገኝተው መንፈሳዊ ስነስርዓታቸውን እየፈጸሙ በነበረበት ሰዓት ጥቃት የተፈጸመባቸው። ጥቃቱ በሞተር ሳይክል የመጡ ታጣቂዎች ተኩስ በመክፈት የፈጸሙት ሲሆን በመስጊዱ ተጨማሪ በአካባቢው የሚገኙ መኖሪያ ቤቶችም ላይ ጥቃት አድርሰዋል ነው የተባለው። በጥቃቱ 30 ሰዎች መገደላቸው፣ 20 ሰዎች ደግሞ በህይወት እያሉ መቃጠላቸው የአካባቢ ባለስልጣናት ሲገልጹ፣ የአካባቢ ፖሊስም ጣልቃ ገብቶ በሁለት መንደሮች ላይ ሊፈጸም የነበረውን ጥቃት አክሽፌያለሁ ሲል ገልጿል። በተደጋጋሚ ተመሳሳይ ጥቃት በሚፈጸምባት ሰሜን ምዕራብ ናይጄሪያ በዚህኛው ጥቃት ህይወታቸው ካለፈው 50 ሰዎች በተጨማሪ 60 ሰዎች ታፍነው ተወስደዋልም ነው የተባለው። በአፍጋኒስታን ውስጥ የደረሰ አሰቃቂ አደጋ 17 ህጻናትን ጨምሮ 76 ሰዎች ለሞት ዳረገ። በትላንትናው ምሽት ነው በአፍጋኒስታን ሄራት ግዛት ውስጥ አንድ የመንገደኞች አውቶቡስ ከጭነት መኪና ጋር ከሞተር ሳይክል ጋር ተጋጭቶ በእሳት መያያዙ የተገለጸው። ባለስልጣናት እንደገለጹት ከሆነ አውቶቡሱ ከኢራን የተባረሩ የአፍጋኒስታን ስደተኞችን ይዞ ነበር ብለዋል። ሁሉም ተሳፋሪዎች ሲሞቱ ሶስት ሌሎች ሰዎች ከባድ ጉዳት ደርሶባቸዋል ነው የተባለው። ፖሊስ እንደገለጸው ከሆነ የጭነት መኪናው ነዳጅ ጭኖ ስለነበረ ከፍተኛ የእሳት ቃጠሎ ማስከተሉ ተገልጧል። አምነስቲ ኢንተርናሽናል ማስጠንቀቂያ ሰጠ። የሲቪል ማህበራት ረቂቅ ማሻሻያ በኢትዮጵያን የሲቪል ማህበራት እንቅስቃሴ ሊያዳክም እንደሚችል ነው አምነስቲ ያስጠነቀቀው። ዓለም አቀፍ የሰብአዊ መብቶች ተሟጋች ድርጅት አምነስቲ ኢንተርናሽናል በኢትዮጵያ በሲቪል ማህበራት ድርጅት ህግ ላይ ሊደረግ የታሰበውን ማሻሻያ ነው አጥብቆ በመቃወም ረቂቅ ማሻሻያውን ካጸደቀ አገሪቱ ወደ ሙሉ የሲቪል ማህበራዊ እንቅስቃሴ መዘጋት እንደሚያመራት አስጠንቅቋል። አምነስቲ ባወጣው መግለጫ ማሻሻያው የሲቪል ማህበራትን ቦርድ በማዋቀር ለመንግስት አባላቶች ብዙ መቀመጫ በመስጠት የሲቪል ማህበራትን ነፃነት እንደሚገድብ ነው የገለጸው። የታቀደው ማሻሻያ የሲቪል ማህበራትን እንቅስቃሴ የሚቆጣጠር ሲሆን በተለይም ፖለቲካዊ ተሟጋችነትን በሚል ስያሜ የሚንቀሳቀሱ ድርጅቶች የገንዘብ ድጋፍ እንዳያገኙ ያግዳል እና አንድ የሲቪል ማህበርም ለአጋር ደህንነት አስጊ እንደሆነ ከተጠረጠረ ምዝገባውን ሊያግድ ይችላል ብለዋል። አምነስቲ ይህንን አሰራር በመቃወም ነው ቃሉ ግልጽ ባለመሆኑ መንግስት በዘፈቀደ የሲቪል ማህበራትን ሊያፍን እንደሚችል ስጋቱን ገልጿል። በተጨማሪም ረቂቅ ማሻሻያዎች የሲቪል ማህበራትን የባንክ አካውንቶች ለመክፈትና ብድር ለመውሰድ ከባለስልጣኑ ፈቃድ ማግኘት እንደሚኖርባቸውም ገልጿል። ሂውማን ራይትስ ዎች በተመሳሳይ መልኩ ከወር በፊት ባወጣው መግለጫ ይህ ረቂቅ ህግ ከጸደቀ በኢትዮጵያ ውስጥ የሲቪል ማህበራት ነፃነትና እንቅስቃሴ በእጅጉ ይገድባል የሚል ስጋት እንዳለውም ገልጿል። በሌላም በኩል በኢትዮጵያ የታሰሩ ጋዜጠኞች ያለምንም ቅድመ ሁኔታ እንዲፈቱ ሲፒጄም ጠየቀ። በኢትዮጵያ እስር እና አፈና የገጠማቸው ሶስት ጋዜጠኞች ሁኔታው እንዳሳሰበው ነው ድርጅቱ የገለጸው። የህግ አስከባሪነት አካላት የታሰሩ ጋዜጠኞችን ያለምንም ቅድመ ሁኔታ እንዲፈታ ዓለም አቀፍ የጋዜጠኞች መብት ተሟጋች ድርጅት ሲፒጄ ነው ይህንን የጠየቀው። በኢትዮጵያ እስርና አፈና የገጠማቸው የሪፖርተር ጋዜጣ አዘጋጅ ዮናስ አማረ፣ የሶማሌ ክልል ቴሌቪዥን ዘጋቢ ካደር መሐመድ እና የራዲዮ ፕሮግራም አቅራቢው አብዱል ሰመድ መሐመድ ሁኔታው አሳሳቢ መሆኑን ድርጅቱ ገልጿል። ጋዜጠኛ ዮናስ አማረ በመንግስት የጸጥታ ኃይሎች ከመኖሪያ ቤቱ መወሰዱን ስለመረዳቱ ነው ሲፒጄ ያሳወቀው። ከሐምሌ 19 2017 ደግሞ የሶማሌ ክልል ፖሊስ በክልሉ ቴሌቪዥን ላይ በዘጋቢነት የሚሰራውን ጋዜጠኛ ካዳር መሐመድን በቁጥጥር ስር እንደዋለው ሲፒጄ ገልጿል። ጋዜጠኛ ክስ እንዳልተመሰረተበት ከቤተሰቦቹ መስማቱንም ነው የገለጸው ሲፒጄ። በአሃዱ ሬዲዮ 94.3 የሚተላለፈው ቅዳሜ ገበያ ፕሮግራም አዘጋጅ ጋዜጠኛ አብዱል ሰመድ መሐመድም ነሐሴ 5 2017 ዓ.ም በአዲስ አበባ ማንነታቸው ባልታወቁ ኃይሎች ከተያዘ በኋላ ተሰውረዋል ሲል ገልጧል። ከቀናት በኋላም ከጸጥታ ኃይሎች ታጅቦ ቢሮ መበርበሩን የተገለጸው አብዱል ሰመድ አሁን የት እንዳለ እንደማይታወቅም ነው የገለጸው ሲፒጄ። ጉዳዩን አስመልክቶ በኢትዮጵያ ፕሬስ ነጻነት ከጊዜ ወደ ጊዜ እየጠበበ መምጣቱ ለጋዜጠኞች ምቹ ያልሆነ አካባቢ እየፈጠረ ነው ሲል ነው የሲፒጄ የአፍሪካ ፕሮግራም አስተባባሪ ሙቱኪ ሙሙ የተናገሩት። በዚህም መንግስት የጋዜጠኞች ዮናስ አማረን አፈና በአስቸኳይ እንዲያጣራና ይህንን ድርጊት የፈጸመ አካላትን በሕግ እንዲጠየቁ ሙቱኪ ጥሪ አቅርበዋል። ያለምንም ቅድመ ሁኔታ እንዲፈቱም ነው ጥያቄያቸውን ያቀረቡት። በጋዜጠኞቹ ጉዳይ ላይ መረጃ ለመጠየቅ የፌዴራልና አዲስ አበባ ፖሊስ እንዲሁም የሶማሌ ክልል ኮሚኒኬሽን ቢሮ ለማነጋገር ቢሞከርም ምላሽ አለመገኘቱን ሲፒጄ ባወጣው መግለጫም አሳውቋል። ክቡራን ተመልካቾቻችንና አድማጮቻችን ለአሁኑ ያቀረብኩላችሁ የዘውዱ ሾው ዜናዎች እነዚህን ይመስሉ ነበረ። በቀጣይ ዝግጅታችን እስከምንገናኝ ሰላም ጤና ይስጥልኝ እያልኩ የምሰናበታችሁ ዝግጅቱን በማቅረብ እስካሁን ከእናንተ ጋር ቆይታ ያደረግኩት እኔ ዘውዱ መንግስት የነበርኩ። ሰላም ጤና ይስጥልኝ።
ነገር።